በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በጥር 21 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለእመቤታችን ንጽሕት ድንግል ወላዲተ አምላክ ማርያም ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ዕረፍተ ድንግል። እመቤታችን ቅድስት ድንግል ማርያም ቅድመ ዓለም በአምላክ ልቦና ታስባ ትኖር ነበር። ከነገር ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለመ ተፈጥሮ አዳምና ሔዋን ስተው መርገመ ሥጋና መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ ከ5 ቀን ተኩል ወይም ከ5500 ዘመናት በኋላ ከአንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድህነት ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ነቢያትና ካህናት ስለ ድንግል ማርያም ብዙ ሐረገ ትንቢቶችን ተናገሩ። መዳኛቸውን ሱባኤ ቆጠሩላት፣ ምሳሌ መሰሉላት። ከሩቅ ዘመን ሆነው ሊያገኟት እየተመኙ እጅ ነሷት። የድንግል ማርያም ሐረገ ትውልድ ከአዳም በሴት፣ ከያሬድ በሄኖክ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ከይሁዳ በእሴይ በዳዊት፣ በሰሎሞንና በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ አልዓዛር፣ ፊንሐስ፣ ተክታና በጥሪቅ አድርጋ ከሐና ትደርሳለች። አባታችን አዳም ከገነት በወጣ በ5485 ዓመት ወላዲተ አምላክ ንጽሕና ሳይጎድልባት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጉ ኢያቄም ወሐና ትወለዳለች። በኢሳይያስ ምዕራፍ 1 ከቁጥር 9፣ በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 7። ከዚያም ከእናት ከአባቷ ለ3 ዓመታት ቆይታ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷን ደግሞ መላእክተ ብርሃን እያገለግሏት ህብስተ ሰማያዊ ጽዋ ሰማያዊ እየመገቧት ኑራለች። 15 ዓመት በሞላት ጊዜ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤቱ ወሰዳት። በዚያም መልአከ ብስራት ቅዱስ ገብርኤል ዜና ድህነትን ነግሯት አካላዊ ቃልን በማኅፀኗ ጸነሰች። ነደ እሳትን ተሸከመችው ቻለችው። ወልደ እግዚአብሔርን ለ9 ወራት ከ5 ቀን ጸንሳ እንበለ ተፈትሆ በድንግልና ወለደችው። በኢሳይያስ ምዕራፍ 7 ከቁጥር 14 ኢየሱስ ብላ ስም አውጥታለት በገሊላ ለ2 ዓመታት ቆዩ። አርዌ ሄሮድስን እገድላለሁ ብሎ በተነሳበት ወቅትም ልጇን አዝላ በበረሃና በጥም በላበትና በድካም በእንባና በሐዘን ለ3 ዓመታት ከ6 ወራት ከገሊላ ኢትዮጵያ ተሰዳለች። ልጇ ጌታችን 5 ዓመት ከ6 ወር ሲሆነው ለድንግል ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ተመለሱ። በናዝሬትም ለ24 ዓመታት ከ6 ወራት ልጇን ክርስቶስን እያሳደገች ነዳያንን እያሰበች ኖራለች። እርሷ 45 ዓመት ልጇ 30 ዓመት ሲሆናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ በጉባኤ ትምህርት ተአምራትን ጀመረ። ለ3 ዓመታት ከ3 ወራትም ከዋለበት እየዋለች ካደረበትም እያደረች ትምህርቱን ሰማች። የማዳን ቀኑ ደርሶ ልጇ ክርስቶስ ሲሰቀልም የመጨረሻውን ፍጹም ሐዘን አስተናገደች። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለፈ። በሉቃስ ወንጌል ምዕራፍ 2 ከቁጥር 35። ጌታ በተነሳ ጊዜም ከፍጥረት ሁሉ ቀድማ ትንሣኤውን አየች። ለ40 ቀናትም ሳትለይ ከልጇ ጋር ቆየች። ከልጇ ዕርገት በኋላ በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አበቃች። በጽርሐ ጽዮንም ከአደራ ልጇ ከቅዱስ ዮሐንስ ጋር 15 ዓመታት ኖረች። በእነዚህም ዓመታት ሥራ ሳትፈታ ስለ ኃጥአን ስትማልድ፣ ቃል ኪዳንን ከልጇ ስትቀበል፣ ሐዋርያትን ስታጽናና፣ ምስጢርንም ስትገልጽላቸው ኖራለች። ዕድሜዋ 64 በደረሰ ጊዜ ጥር 21 ቀን መድኃኒታችን ኢየሱስ ክርስቶስ አእላፍ ቅዱሳን አስከትሎ መጣ። ኢየሩሳሌምን ተጨነቃት። አካባቢውም በፈውስ ተሞላ።
በዓለም ላይም በጎ መዓዛ ወረደ። እመብርሃን ለፍጡር ከዛ በፊት ባልተደረገ ለዘላለም ለማንም በማይደረግ ሞገስ ክብርና ተአምራት አረፈች። ሞቷ ብዙዎችን አስደንቋል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ እንዲል። ከዚህ በኋላ መላእክት እየዘመሩ ሐዋርያቱም እያለቀሱ ወደ ጌቴሴማኒ በአጎበር ስጋዋን ጋርደው ወሰዱ። በወቅቱ ግን አይሁድ በክፋት ስጋዋን እናቃጥል ስላሉ ቅዱስ ገብርኤል ጠባቂ መልአክ ነውና እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ስር አኑሯታል። በዚያም መላእክት እያመሰግኗት ለ205 ቀናት ቆይታለች። ቅዱስ ዮሐንስ መጥቶ ለሐዋርያቱ ክብረ ድንግልን ቢነግራቸው በጎ ቅንዓት ቀንተው በነሐሴ 1 ቀን ሱባኤ ጀመሩ። ሁለተኛው ሱባኤ ሲጠናቀቅም ጌታ የድንግል ማርያምን ንጹሕ ሥጋ ሰጣቸው። እየዘመሩም በጌቴሴማኒ ቀብረዋታል። በሦስተኛው ቀን ነሐሴ 16 ቀን ማለት ነው፣ እንደ ልጇ ባለ ትንሣኤ ተነስታ አርጋለች። ትንሣኤዋንና ዕርገቷንም ደጉ ሐዋርያት ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተካፍለው እንደገና በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ለ2 ሳምንታት ቆይተው ሁሉንም ወደ ሰማይ አወጣቸው። በፍጡር አንደበት ተከናውኖ የማይነገር ተድላ ደስታና ምስጢርንም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉን ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። በዚህ ዕለት በጥር 21 ቀን ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ጎርጎርዮስ ሊቅ ነው። ለዚህ ቅዱስ አባት ብፁዕ መባል ተገብቷል። ክቡር ምስጉን ንዑድ ሰው ነውና። በአራተኛው መቶ ክፍለ ዘመን በቂሳሪያ ወይም ቀዶቅናያ የተወለደው ቅዱስ ሰው ለደሴተ ኑሲስ ብርሃኗ ነው። አባቱ ኤስድሮስ፣ እናቱ ኤሚሊያ፣ ወንድሞቹ ቅዱሳን ባሲሊዮስ፣ ጴጥሮስ፣ መክሪዮስና መካሪዮስ ይባላሉ። የተቀደሰች እህቱም ማቅሪና ትባላለች። ከዚህ የተባረከ ቤተሰብ ለቅድስና ያልበቃ አንድም ሰው የለም። ሊቁ ቅዱስ ጎርጎርዮስም ከማር በጣፈጠ ዜና ሕይወቱ እንደተጻፈ ነው። በልጅነቱ ቅዱሳት መጻሕፍትን ተምሯል። ሥጋውያን ጠቢባንንም ያሳፍር ዘንድም የግሪክን ፍልስፍና በልኩ ተምሯል። በታላቅ ወንድሙ ቅዱስ ባሲሎስ መሪነት ገዳማዊ ሕይወትን ተምሯል። በመንኖ ጥሪት ተመስግኗል። ተገብቶትም በኑሲስ ደሴት ላይ ጳጳስ ሆኗል። እርሱ ሲሄድ በከተማው የነበሩ ክርስቲያኖች 11 ብቻ የነበሩ ሲሆን እርሱ ሲያርፍ ክርስቶስን የማያመልኩ ሰዎች ቁጥር 11 ብቻ ሆኑ። ቅዱስ ጎርጎርዮስ ፍጹም ሊቅ ነበርና ከቁጥር የበዙ ድርሳናትን ደርሷል። ታላቁን ጉባኤ ቁስጥንጥንያን በ381 ዓመተ ምህረት መርቷል። ብዙ መናፍቃንም አሳፍሯል። ከንጽህናው የተነሳ መላእክት ያቅፉት እመብርሃንም ትገለጥለት ነበር። ለ33 ዓመታት እንደ ሐዋርያት ኖሮ በዚህ ቀን ድንግል ጠራቸው። ቀድሶ አቁርቦ ሕዝቡን አሰናብቶ የቤተ መቅደሱን ምሰሶ እንደተደገፈ አርፎ ተገኝቷል። በዝማሬና በፍቅር ቀብረውታል። በዚህ ዕለት በጥር 21 ቀን ታስባና ተከብራ የምትውለው ሌላዋ ቅድስት እናታችን ቅድስት ኤላሪያ ናት። ኤላሪያ ማለት ፍስሕት ደስ የተሰኘች እንደማለት ነው። ከተባረኩ ቅዱሳት አንስት ትልቁን ስፍራ ትይዛለች። ማን እንደርሷ? ቅድስት ኤላሪያ የታላቁ ንጉሠ ነገሥት የደጉ ዘይኑን ወይም Emperor ዜኖን የበኩር ልጅ ናት። በስድስተኛው መቶ ክፍለ ዘመን የተወለደችው ትምህርተ ሃይማኖትን ስርዓተ ቤተ ክርስቲያን የተማረች፣ ምድራዊ ንግስናን ንቃ ፍቅረ ክርስቶስን የመረጠች፣ የአባቷን ቤተ መንግስታት ትታ ከሮም ግዛት ወደ ግብጽ ገዳመ አስቄጥስ የወረደች፣ ስሟን ከኢላሪያ ወደ ኢላሪዮን ቀይራ በወንዶች ገዳም የመነኮሰች፣ ራሷን በፍጹም ገድል ቀጥቅጣ ከወንዶች በላይ በሞገስ ከፍ ከፍ ያለች፣ ትንሽ እህቷን ጨምራ በርካቶችን የፈወሰች፣ በእርሷ ምክንያት ለግብፅና በመላው ዓለም ለሚገኙ ገዳማት ሁሉ ብዙ ቸርነትን በዘይኑ የተደረገላት ታላቅ እናት ናት። ቅድስት ኤላሪያ ማንም ሴት መሆኗን ሳያውቅባት አባ ኤላሪዮን እንድትባለች በዚህ ቀን አርፋለች። ቤተ ክርስቲያንም እነሆ ላለፉት 1400 ዓመታት ቅድስቲቱንና የተባረከ አባቷን ዘይኑን ስለ በጎነታቸውና ውለታቸው ታስባለች። የእመቤታችን የቅድስት ድንግል ማርያም ጣዕሟ፣ ፍቅሯ፣ ጸጋዋና በረከቷ ይደርብን። በጥር 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ በዓለ አስተርእዮ ማርያም፣ እመቤታችን ከዕረፍቷ በኋላ ለደቀ መዛሙርቱ በዚሁ ቀን ተገልጣ ነበር። ሁለተኛ ቅዱስ ጎርጎርዮስ ዘኑሲስ ታላቅ ሊቅና ጻድቅ። ሶስተኛ ቅድስት ኢላሪያ እናታችን የዘይኑን ንጉሥ ልጅ። አራተኛ ቅዱስ ኤርምያስ ነቢይ። አምስተኛ ቅዱስ ዮሐንስ መጥምቅ። ስድስተኛ ቅዱስ ኒቆላስ ሰማዕት። ሰባተኛ አባ ፊቅጦር ናቸው። ወርሃዊ በዓላቶቹ ደግሞ አባ ምእመን ድንግል፣ አባ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መርትያኖስ፣ አበው ጎርጎርዮሳት ናቸው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት፣ ካህናቶችህ ጽድቅን ይልበሱ፣ ቅዱሳኖችም ደስ ይበላቸው። ስለ ባሪያ ስለ ዳዊት በመዝሙረ ዳዊት ምዕራፍ 131 ከቁጥር 7። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ በዓለት በንቃቃትና በገደል መሸሸጊያ ያለሽ ርግብ ሆይ ቃልሽ መልካም ውበትሽ የሚያማረ ነውና መልክሽን አሳይኝ ድምጥሽንም አሰሚኝ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 13። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።